አሲዳማ አፈርን በኖራ በማከም ምርታማነትን ማሳደግ እንደሚገባ የአማራ ክልል ግብርና ቢሮ አመላከተ። በክልሉ 1.8 ሚሊዮን ሄክታር ማሳ በአሲዳማ አፈር የተጠቃ መሆኑን የጠቆመው ቢሮው በሰብል ምርታማነት ላይ ተጽዕኖ እያሳደረ ይገኛል ብሏል። እያያው ተስፋውን ተጨማሪ ዘገባ አለው።
በግብርናው ዘርፍ በትርፍ አምራችነቱ የሚታወቀው አማራ ክልል በምርታማነቱ እንዳይቀጥል ከገጠሙት እንቅፋቶች ውስጥ አሲዳማ አፈር በቀዳሚነት የሚጠቀስ ነው። ክልሉ የሚታወቅበት የሰብል ልማት በውጤታማነት እንዲቀጥል ይህን አሲዳማነት ለመከላከል እስካሁን አጥጋቢ ስራ አለመሰራቱን የክልሉ ግብርና ቢሮ አስታውቋል። የቢሮው ምክትል ኃላፊ አቶ አጀበ ስንሻው በአሲዳማ አፈር የተጠቁ ማሳዎችን በኖራ የማከም ዘመቻ በቅርቡ እንደሚጀምር ተናግረዋል።
አፈርን በኖራ ውህድ ማከም ደግሞ ዋነኛው ሕክምና ነው። ይህን ሕክምና አሁን ላይ ባለ ሁኔታ በተለመደው አይነት ጉዞ ሳይሆን በተቻለ መጠን በዘመቻ እናድርገው የሚል የፌዴራል መንግስት አቋም አለ። ፌዴራል ብቻውን አይሰራውም። ተቀናይቶ መፈጸም ያለበት ስለሆነ ይህንን ዛሬ ጀምረን እንደ ክልል በአጠቃላይ በ10 ዞኖችና 87 ወረዳ ይህ ዘመቻ ይጀምራል።
ምርታማነትን ያሳድጋል ተብሎ የታመነበትና ለ2016-17 የመኸር ዘመን በሰፊው ይተገበራል የተባለው ማሳን በኖራ የማከም ተግባር በቅንጅት እንደሚሰራ ያረጋገጡትና ለባለድርሻ አካላት ያሳሰቡት ምክትል ኃላፊው የኖራ ምርቱ ከፌዴራል መንግስት እንደሚቀርብ ጠቁመዋል።
የፌዴራል መንግስት ይህንን ላይም እስከኛ መጋዘን እስከኛ ህብረት ስራ ማህበራት ሊያመጣ ይችል ይሆናል። ነገር ግን አካባቢ የመለየቱ፣ sample የመውሰዱ፣ አርሶ አደር የማሰመኑ፣ ቀድሞ መጋዘን የማዘጋጀቱ፣ ወደታች የማጓጓዙ፣ የመጨመሩ ስራ የኛ ነው፣ የማንም አይደለም። ይህንን በማድረግ አሁን ያለውን ከፍተኛ ችግር መቅረፍ መቻል ይጠበቅበታል። ምናልባትም እኛ ለአርሶ አደሩ የምናስፈልገው ከሆነ ከዚህ በላይ እናስፈልገዋለን ብዬ አላስብም።
ጎጃም ታያቸው በምዕራብ ጎጃም ዞን ቡሬ ዙሪያ ወረዳ፣ ሙሉቀን ሲሳይ ደግሞ ደቡብ ጎንደር ዞን ደራ ወረዳ የቀበሌ ግብርና ባለሙያዎች ናቸው። ማሳዎች በአሲዳማ አፈር መጠቃታቸው ምን ያክል በምርታማነት ላይ ተጽዕኖ እንዳለው በማስረዳት በሚጀመረው በኖራ የማከም ተግባር በንቃት እንደሚሳተፉ አረጋግጠዋል።
አሲዳማ አፈር አርሶ አደሩን ከምርት ውጭ እያደረገ ያለበት ሁኔታ ነው ያለው። ይሄ የመጣው ደግሞ የአርሶ አደሩ የግንዛቤ ችግርና ሙያተኛው ከአርሶ አደሩ ጋር የሚሰጠው የአሲዳማነት ችግር የአመለካከት ለውጥ አለመኖሩ ነው።
ከላይ አንስቶ እንደ ሌላው ግብአት ሁሉ የኖራ ስርጭቱ ሰፊ ሆኖ ለህብረተሰቡ ግንዛቤው በደንብ ተፈጥሮለት ሙሉ በሙሉ መጠቀም ካልቻልን ከምርት ውጭ እያደረገ ያለበት ሁኔታ ነው ያለ። ዘርተው አይደለም ምርት ማግኘት ዘሩን ራሱ ያልመለሰበት ሁኔታ አለ። አሁን ጎን ለጎን ላይ ኖራ እና ኮምፖስት የተጠቀሙ ሰዎችና ጎን ላይ ያልተጠቀሙ ሰዎችን ስታየው ጭራሽ አይገናኝም። በቆሎ አሁን ሰፊ በቆሎ አምራች ነው እንደ ደራ ወረዳ። ግን በቆሎ አሁን ኖራና ኮምፖስት ካልተዘራበት ከምርት ውጭ እየሆነ ያለበት ሁኔታ ነው ያለ።
በግብርናው ዘርፍ ምርታማነትን እየጎዳ የሚገኘው የአፈር አሲዳማነትን መከላከል እንደ ሀገር ታምኖበት ማሳን በኖራ የማከም ተግባር እንዲከናወን የተወሰነ ሲሆን በአማራ ክልል ከ20 ሺህ ሄክታር በላይ ማሳን በኖራ ለማከም እቅድ ተይዟል። ዶክተር ማንደፍሮ አስላከ በአማራ ክልል ግብርና ቢሮ የሰብል ልማትና ጥበቃ ዳይሬክተር ናቸው።
የፌዴራል መንግስቱ ግንዛቤ ውስጥ በማስገባት በተያዘው ምርት ዘመን በ2016-17 ማለት ነው 623 ሺህ ኩንታል በላይ ለኛ ለአማራ ክልል ኖራ በመመደብ ወደ 20,782 ሄክታር መሬት በ lime ወይም በኖራ ለማከም ነው እቅድ ይዘን በስፋት እየተንቀሳቀስን የምንገኘው። በአሲዳማነት ችግር ምክንያት እንደ ክልል ይደርስ የነበረውን ከ300 ወደ 340 50 ሺህ ኩንታል ምርት ብክነት ማዳን ይቻላል።
የአፈር አሲዳማነት ከሚፈጥራቸው ምርታማነትን የማሽቆልቆል ተግባር በመነሳት አርሶ አደሮች ከልማት ያወጧቸው የሰብል አይነቶች መኖራቸውን የጠቀሱት ዶክተር ማንደፍሮ ጉዳዩ ጠቅላላ ከምርት የሚያወጣ በመሆኑ በትብብር መስራት እንደሚገባ አሳስበዋል።
እነዚህ አካባቢዎች በሰብል ምርታቸው የታወቁ ናቸው። ገብስ፣ ስንዴ፣ ባቄላ በማልማት የሚታወቁ ናቸው። በአሲዳማነት ምክንያት ግን almost እነዚህን ሰብሎች ማምረት አቁመዋል። ይሄ ከቀጠለ ትልቅ ማህበራዊ ምስቅልቅል ይፈጥራል ብዬ ነው የማስበው። ስለዚህ በዚህ ልክ ነው መንቀሳቀስ ያለብን ብዬ ነው የማስበው።
በኢትዮጵያ ከሚለማው ማሳ 43% በአሲዳማነት የተጠቃ ነው። በተለይ በአማራ ክልል ደግሞ በአሲዳማነት ከተጠቃው 8 ሚሊዮን ሄክታር ውስጥ 1.4ቱ በጠንካራ አሲዳማነት የተጠቃ መሆኑ ምርታማነትን 100% የሚቀንስ ነው። ከተለያዩ አካባቢዎች የተውጣጡ የግብርና ባለሙያዎች አሲዳማ አፈርን በማከም ዙሪያ በባህር ዳር መክረዋል።